ሰላም ሰላም ሰላም፣ ጤና ይስጥልን ውድ የአገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁሉ አማን፣ ጤንነታችሁ ሁሉ መልካም። ለቤቴ አዲስ ከሆናችሁ like በማድረግ subscribe በማድረግ አመሰግናለሁ። ወደ ቪዲዮ እንሄዳለን፣ ተከታተሉ።
ሰላም ሰላም ሰላም፣ እየተወደዳችሁ ወደ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም ይመስገን። ነገ ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦቻችን፣ ቲጂ እንግዲህ ባለፈው ዕለት ራስን እንግዲህ ማየት አለብኝ፣ ጸበል ማግባት አለብኝ፣ ራስን በእግዚአብሔር ፊት ማዋረድ አለብኝ ብላ እንግዲህ ባለፈው ዕለት እንደዚህ ብላ ነበረች። ጸጉሩንም ተቆርጣ ነበረች። እንግዲህ እንደምታዩት አሁን እንግዲህ ጸሎት ቤት ናት እና እኔ ራሴን ማረጋጋት አለብኝ፣ ራሴን በቃ ማየት አለብኝ ወይም ራሴን በቃ ስለ ስራ ስለምንም ስለምንም ሳይሆን ራሴን ማረጋጋት አለብኝ ብላ ነበረች ባለፈው። እንግዲህ ወደ ቤተሰብ አሁን እንግዲህ ጸሎት ቤት ሄዳ ጸሎት ላይ ናት ማለት ነው። እና ቲጂ እንግዲህ ያው ብዙ ልጆች ታውቁታላችሁ። ቲጂ እንግዲህ ባለፈው ዕለት አይታችኋል ብዬ አስባለሁ። ታሪኳ ምንም ሁሉም ነገሯን በጣም ተጨንቃ በጣም ንብረቷ ከአገልግሎት ውጭ ሆኗል ምናምን ብላ፣ ተዘርፍ ያለው ብላ እንግዲህ አይታችኋል ብዬ አስባለሁ። እና አሁን ግን ትንሽ ጊዜ ለራሴ ጊዜ ልውሰድ፣ ራሴን ላረጋጋ ብላ እንግዲህ እንደምታዩት ከዚህ በፊት በእንደዚህ መልኩ ነበረች፣ በእንደዚህ ሁኔታ ነበረች። እንግዲህ social media ላይ በእንደዚህ ወጥታ በጣም ጭንቅ ውስጥ ነበረች። እና ብዙ ሰዎች እንግዲህ ከዚህ በፊት እንግዲህ ቤተሰብ አሁን ደግሞ እንግዲህ በጸሎት ውስጥ ናትና ማለት ብዙ ኢትዮጵያውያን በሷ ላይ በጣም በጣም ቅር ብሏል። ለምን እንዴት ብላችሁ ብትጠይቁኝ ሰይፉ ተቀንትን ተደርጋ ነበረች። ሰይፉ ኤቢኤስ ላይ ማለት ነው። የዛሬ አንድ አመት ምናምን አካባቢ ነው መሰለኝና እዛ ምን ብላ ነበረች መሰላችሁ? ሰው እኮ ማግኘትም አለ ማጣትም አለ፣ ማግኘትም አለ ማጣትም አለ። እዛ ምን ብላ ነበረች መሰላችሁ? So እጅ አለ እግር ያለው ሰው፣ እጅ ያለው ሰው፣ ጤና ያለው ሰው ሰርቶ አይበላም፣ ሰርቶ አይበላም፣ ሰርቶ አይበላም። አንድ ሰው social media ወጥቶ ተቸግሬያለሁ ብሎ መጠየቅ ሰታችሁ ካለመዳ ወይም ካስለመዳችሁ ለምን ምናምን ብላ ነበረች። ግን አያችሁ በአመቱ እሷ ደግሞ እንደዚህ ሆና እርዱኝ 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 ብላ ነበረች። ማለት እዚህ ውስጥ ብዙ ትምህርት እናገኛለን። እንዴት ብላችሁ ብትጠይቁኝ ሰው ማጣትም አለ ማግኘትም አለ። ደግሞ እንዳትፈርዱት ቶሎ መፍረድ መጥፎ ነው። የምር ለምን እንደዚህ ያደረገች እከሌ፣ ለምን እንደዚህ ሆነች፣ ለምን እንደዚህ መጥፎ ነው። የነገ እኮ ነገ አይታወቅም። ማጣት ቀንም ይመጣል፣ ማግኘት ቀንም ይመጣል። ዛሬ ካገኛችሁ ዛሬ ያገኛችሁት ነገር ነገ ታጡታላችሁ። ዛሬ ያገኛችሁት ነገር ነገ ታጡታላችሁ። እና ሰው መቸኮል መጥፎ ነው ለማለት ፈልጌ ነው። So አሁን እሷን ብዙ ሰዎች ቅርታ ቅርታ እያሰሙ ነበረ። ያን ጊዜ እሷ እንደዚህ ተቸግሬያለሁ እርዱኝ፣ ተዘርፌያለሁ እርዱኝ፣ ከሰርኩት እርዱኝ ስትል ያ እሷ ያ የተቀረበችው ወይም ያ ያወረችዋ አመጥቶ እንትን እያደረጉ ነበረ። እና ሰው ማግኘትም አለ ማጣትም አለ። ስለዚህ ሰው ባትቸኮሉ ዛሬ አገኘ፣ ልክ ዛሬ ካገኘነው ነገር በቃ እስኪ በቃ አይጠፋም ምናምን ብለን ነው የምናስበው። ዛሬ ቀንም ሌላ ነው የሚመጣው፣ የነገ ቀንም ሌላ ነው። ማለት የፈለግኩት እቺ ሁኔታችን ለብዙ ሰው በረከት ነበረች። በረከት ማለት የተራቡን ታበላለች፣ የተራቁን በቃ በጣም ጥሩ ስራ ነው የምትሰራት ማለት ነው። አያቸው እንደዚህ ውስጥ እየሰራች ያኔ ያወራችዋ ቃላት ሁሉም ሰው አሁን እየተጠቀመ እንዴት እንደዚህ ያኔ እንደዚህ ብላ ነበረች፣ ያኔ እንደዚህ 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 ብላ ነበረች ይላሉ። ያ ቪዲዮ መጥቶ ይለጥፋሉ። ማለቴ ሰው አይታወቅም። ሁሉም እኮ ለጊዜያዊ ነው። ማለት ዛሬ ያገኘነው ነገር ነገ ደግሞ መልሰንም አናገኝም። ስለዚህ ማለት የፈለግኩት ባንቸኮል ወይም ያ ያገኘነው አሁን እሷ ያለችው ያ መኪናም ያ ሁሉም ነገር ከሰርኩት፣ ከስሬያለሁ፣ የሰው ዕዳ አለብኝ፣ እርዱኝ እርዱኝ ብላ ነበረች። እና ያቺ ያወራችዋ ቃላት ይዞ ሁሉም ኢትዮጵያውያን ያኔ እንደዚህ ብላ ነበረች፣ ዛሬ ደግሞ ተቸግራ ነው እንዴ? ያኔ እኮ እንደዚህ ብላ አወርታ ነበረች፣ ዛሬ እውነት ተጨንቃ ነው እንዴ ይላሉ። ያኔ ስታወራ እጅ ያለው ሰው እግር ያለው ሰው ሰርቶ አይበላም? እንዴት እርዳታ ትሰጡታላችሁ ብላ አልነበረችም እንዴ? ዛሬ ደግሞ እሷ እርዳታ ነው እንደምትጠይቃት ይላሉ። እና ቃላቶች የምናወራው ነገር ብናስተውል፣ ቃላቶች ጠቅ የሚወጡ ቃላቶች በጣም ከባድ ናቸው። እና አሁን እኔ ማለት የፈለግኩት ማለት ነው እና በዛን ሰዓት ላይ ነው እንግዲህ ብዙ ሰዎች ቅርታ ያመጡት ማለት ነው። እና ቤተሰብ እንግዲህ በአሁኑ ሰዓት ጥሩ ሁኔታ ነው ያለችው። ውድ ቤተሰቦቻችን ራሴን ላረጋጋ፣ ራሴን እስቲ በቃ እስቲ ጸሎት ላድርግ። እንግዲህ ቤተሰቦቻችን ሰው ራሱ ራሱን ከጠበቀ የራሱ አይምሮን እንግዲህ relax አድርጎ እንግዲህ ራሱን ዞር ብሎ ማለቴ ያለ መረጋጋት ውስጥ ገብቶ ራሱን አይምሮን ያረጋጋል። እና እንግዲህ ቤተሰቦቻችን እንግዲህ ይሄ ይመስላል እኔ ዛሬ ይዤ የመጣሁት። እህታችን እንግዲህ በእንደዚህ ሁኔታ ነው ያለችዋ። ያው እሷ እንደዚህ እርዱኝ ብላ ከጠየቀች እንግዲህ አንድ ወር ሆኗል። እንግዲህ አሁን ደግሞ ትንሽ ከሚዲያ ፈቀቅ ብላ ነበረችና አሁን ተመልሳ እንግዲህ በእንደዚህ መልኩ ፎቶ ነው የተለቀቀው። እንግዲህ ውድ ቤተሰቦቻችን ምን ማለት ፈልጌ ነው፣ ማጣትም ማግኘትም አለ። ግን አግኝቼዋለሁ አለኝ ብላችሁ እንዳትፎግሩት። ለምን ብትሉ ቅድም ብያለሁ፣ ማጣት አለ። ዛሬ ካገኘነው ነገ እናጣዋለን። ስለዚህ አገኘሁ በቃ ብላችሁ አትቸኮሉት፣ አትቸኮሉት። ማለቴ በቃ አለኝ በቃ አለኝ በቃ ብላችሁ በቃ አለ አይደለ እንትን እንዳትሉት ራሳችሁን በቃ የሆነ በቃ እኔ ይሄ አለኝ፣ እኔ ይሄ አለኝ ብላችሁ። ይቺ ዓለም እኮ ዓለም እዚህ ዓለም ላይ ስንኖር እኮ ዛሬ ከሞላ ነገ ይጎላል። ስለዚህ የኛ ሀበሻ በቃ ይሄ እስከ ዘላለም ወይም እስከ እንትን ድረስ የሚኖር ይመስላልና የማያልቅ ወይም መልክ እኮ ጠፊ ነው። አያችሁ፣ መልክም ሀብትም ሁሉም ጠፊ ነው። ምንም በቃ አይጠፋም ምናምን ብላችሁ ብታስቡ እኮ ነው በጣም ተሳስታችኋል፣ ተሳስታችኋል፣ ተሳስታችኋል። እና አገኘሁት ብላችሁ በቃ የማይሆን ቃላቶች ባታወሩ ይሻላል። ለምን ብትሉ ነገ አይ ትላንትና እንደዚህ ብላ ነበረች፣ ትላንትና እንደዚህ ነበረች እኮ እንደዚህ ብላ እንደዚህ፣ ዛሬ ደግሞ መለመን ቃላቶች ስላሉ የእናንተ ቃላቶች ብታስተውሉ ወይም የምታወሩት ነገር አስተውላችሁ ብታወሩ የተመረጠ ነው ብዬ አስባለሁ። አመሰግናለሁ። እንግዲህ በዚህ ሁኔታ ላይ ነው ያለችው እህታችን ለማለት ነው። ሰላም ለሁላችን ይሁን። ቀጣይ ቪዲዮ እንገናኛለን። ቸር ጊዜ ይሁንላችሁ። ቻው ቻው።